የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር የቅድመ ዝግጅት ስራዎች በተሳካ ሁኔታ እየተከናወኑ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀም። ወጣቶች በበዓላት ወቅት ሊከሰት የሚችልን የጸጥታ ችግር ቀድሞ ለመከላከል ከጸጥታ አካላት ጎን እንዲቆሙም ጥሪ ቀርቧል። አክሊሉ ምንተስኖት።
በክርስትና እምነት ተከታዮች ዘንድ የሚከበረው የጥምቀት በዓል በተለያዩ የአማራ ክልል አካባቢዎች በድምቀት ይከበራል። በዓሉን ለማክበር ከሳምንት ያነሱ ቀናት በቀሩበት በዚህ ወቅት ከዋዜማው ጀምሮ የበዓሉ ታዳሚዎች ያለምንም የጸጥታ ችግር በዓሉን እንዲያከብሩ የአማራ ክልል ፖሊስ ኮሚሽን የቅድመ ዝግጅት ስራውን እያከናወነ መሆኑን የኮሚሽኑ የወንጀል መከላከል ምክትል ዘርፍ ኃላፊ ምክትል ኮሚሽነር ሙሉ ሁነኛው ገልጸዋል።
የጥምቀት በዓል ከተለያዩ የውጭ ዓለማት ወይም ሀገራት ወደ ኢትዮጵያ ውስጥ የሚገቡ፣ በተለይ ጥምቀትን በዓል የኢትዮጵያ መገለጫ ጭምር በዓል ስለሆነ ይህንን በዓል በልዩ ሁኔታ ከወቅታዊ ሁኔታው ጋር ተያይዞ ጎንደር ላይ በደማቅ ሁኔታ ይከበራል። ሁሉም ዞኖች የራሳቸውን ተጨባጭ የሆነ እቅድ አዘጋጅተዋል። ለፈጻሚ ኃይላቸው orientation ሰጥተው መግባባት ፈጥረዋል። ስለዚህ በዓሉ በእርግጠኝነት በሰላም ይከበራል ክልላችን ውስጥ። ስለዚህ የትኛውም አካባቢ ያለ ይህንን በዓል መታደም ወይም ደግሞ መካፈል የሚፈልግ ማህበረሰብ ፍጹም ሰላማዊ ስለሆነ አካባቢያችን መጥቶ እንዲካፈል እንጋብዛለን።
የጥምቀት በዓል የአደባባይ በዓል እንደመሆኑ ከወትሮ በተለየ የቅድመ ዝግጅት ስራዎች የተከናወኑ መሆኑን ያነሱት ምክትል ኮሚሽነሩ ወጣቶች ጸጉረ ልውጦችና ሰርጎ ገቦችን በመቆጣጠር ከጸጥታ ኃይሉ ጎን በመቆም የተለመደ እገዛቸውን እንዲያደርጉም ጠይቀዋል።
ሰርጎ ገብ አለ፣ ህገወጥ የሆነ ጸጉረ ልውጥ ኃይል አለ። በድብቅ ገብተው በስውር ገብተው ጤነኛ የሆነው ማህበረሰብ ሊበጠብጡ ወንጀል ሊፈጽሙ ያቀዱ ሰዎች ይኖራሉ ብለን እንገምታለን እንደ ጸጥታ ተቋም፣ እንደ ጸጥታ ባለሙያ። ስለዚህ ይህንን አንድ የመረጃ አካል ሆኖ፣ ሁለት ስነ ስርዓት በማስከበር፣ ሶስት ራሱ ለህግ ተገዢ ሆኖ ህገወጥ ድርጊቶችን ከጸጥታ ኃይል ጋር ተቀናጅቶ የሚያስከብር ወጣት ምን ጊዜም ያስፈልገናል እና እሱን መሰረት አድርገን ወጣቱን ተስፋ አድርገን ነው ቅድም ስናቅድ ስናደራጅም በዛ መንገድ ነው የሚሆነው።
ከሃይማኖታዊ በዓላት በተጨማሪ ወቅቱ ማህበራዊ ጉዳዮችም በስፋት የሚከወኑበት ጊዜ በመሆኑ ህብረተሰቡ ለአደጋ ከሚያጋልጡ ነገሮች ራሱን እንዲጠብቅ ጥሪ ተላልፏል።
ያለአግባብ የሚተኮሱ ርችቶች አሉ። በሰርግ ላይ የሚተኮሱ፣ በበዓላት ላይ፣ በደስታ ላይ የሚተኮሱ። አሁን ያለንበትን ወቅት ማገናዘብ ወሳኝ ስለሆነ እነኚህ ነገሮች መቆም መቀነስ አለባቸው።
አሽከርካሪዎች ህጉ በሚፈቅደው መሰረት የትራፊክ ፍሰቱን ጠብቀው በማሽከርከር ኃላፊነታቸውን እንዲወጡ መልእክታቸውን ያስተላለፉት ምክትል ኮሚሽነሩ ህገወጥ የጥይት ተኩስ ፈጽሞ የተከለከለ መሆኑንም አንስተዋል።
ጥይት ተኩስ በእርግጠኝነት በማንኛውም የማህበረሰብ ክፍል ተቀባይነት የሌለው ነው። ሁለት ሶስት ጉዳቶች አሉት። ደጋግመን የተለያየ አመራር፣ የጸጥታ አመራር የተለያየ መግለጫ በተለያየ ጊዜ መልእክት አስተላልፈናል። አንደኛ ሀብት ንብረት እያጣህ እያወደምክ የምተኩሰው ጥይት ገንዘብ ነው፣ ብር ነው የምተኩሰው። እንደገና ደግሞ ጦርነት ውስጥ ነን። ጦርነቱ ደግሞ አላለቅም። የጥምቀትን በለው ለሰርግም በለው ሌሎችን በዓላት ላይ የሚተኮሱ ጥይቶች መቆም አለባቸው። በክልላችን ውስጥ ፍጹም ሰላማዊ መሆን አለበት።